It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ አድማጮቻችን፣ ከእናንተው ሬዲዮ ከሸገር ኤፍኤም 102.1 በቀጥታ የሚተላለፈው የዕለተ ማክሰኞ የሸገር ስፖርት ፕሮግራማችን አሁን ተጀምሯል። አቤና ሳምሪ በጉጉት ስለምጠብቃችሁ ደስተኛ ነኝ ይላል አለም ሰገድ። በጣም እናመሰግናለን። ትዕግስት ቸሩ እንደዚሁ ስለዚህ ጉዳይ አቤ ሰውየው ስራ ሲጀምር ማውራት አይቻልም፣ አስቀድመን ሰውየውን ከፍ አደረግነው እኮ። ዩናይትድ እንደ ፖርቹጋል ሊግ ቀላል አይደለም። እንዴት ነው አንድ ጨዋታ ሳያደርግ በጣም ተስፋ የታያችሁ የሚል አስተያየትን ሰጥታለች። ማንቸስተር ዩናይትድ እያላሸነፈ እንኳን የዓለማችን ትልቅ ክለብ ነው ያልካትን በፍጹም አልረሳትም። እያላሸነፈም ግዙፍ ክለብ ነው የሚለው ደግሞ ይሄ ዘባይ ይላል። ዘንድሮ አምስተኛ ወይ ስድስተኛ ደረጃ ካገኘ በቂ ነው። አጨዋወት style identity ግን ግዴታ ነው የሚል አስተያየትን የሰጠው ደግሞ መሰለ የተባለ አድማጭ ነው። ዘንድሮ ማንቼ ተንገዳግዶ ሰባተኛ ስምንተኛ ድረስ ለመጨረስ ይታገል ይሆናል እንጂ አሞሪም ለማቀናጀት ጊዜ ይፈልጋል ብለዋል። ተስፎ ከገላን ኮንዶሚኒየም ትመቹኛላችሁ አለ። ይሄ ደግሞ ተሾመ ነው። ድሮም ትመቹኛላችሁ፣ ግን ይበልጥ የወደድኳችሁ አብዛኞቹ ሰዎች ስለ ማንቸስተር ዩናይትድ ውድቀት ሲዘባበቱ ምን እንዳላችሁ ላስታውሳችሁ። ማንቸስተር ዩናይትድ ወድቆ አይቀርም ይነሳል ብላችሁ ነበር እና ያንን መቼም አልረሳውም፣ መነሻችን ላይ ነን የሚል ነው።
እሺ።
አቤና ሳምሪ በፍቅርና በስስት ነው የምሰማችሁ። ልዩ ማዕድ የተባለ ሰው የላከው መልእክት ነው። በጣም እናመሰግናለን። እንግዲህ ለአንዳንዶቹ መልስ አለኝ፣ ግን ማስረዳት አለኝ። መልስ ሳይሆን ማስረዳት።
ለየትኛው ለምሳሌ?
መልስ አትስጠኝ ተብለሽ አድገሻል ጭራሽ መልስ ሰጭኛለሽ።
እንዴ? አዎ።
ምንም ብትይ
እየተጠየክ እኮ ነው። ከምር ከምር።
ዝም ብትይ
እየተጠየክ እሺ ብለህ ልትመልስ ስትል
ጥጋቧ እኮ መልስም እኮ አሰጥም ደግሞ ትባላለሽ።
አዎ፣ እግዚአብሔር ዝም ብትልም እንደዛ ነው።
እቺ ለሴት ሲሆን ደግሞ የሴት ጎረምሳ አይጣልባችሁ ይባላል። እናቶች የሚሉትን ነው።
በደንብ አዎ ይባላል በደንብ። እሺ ግን አሁን ማብራራት ካለብን ግን አንዳንዶቹ ጉዳዮች ላይ ብንነጋገርበት ጥሩ ይመስለኛል።
እና መልስ መስጠት ሳይሆን አንዳንዱን አንቺ ብትመልሽልኝ ደስ ይለኛል። ለምሳሌ ለቲጂ ሰውየውን ከፍ አደረግ ነው የሚል ነው። ለምሳሌ አሞሪምን ገና ምንም ጨዋታ ሳያደርግ ከማንቸስተር ዩናይትድ ጋራ፣ ዩናይትድ እኮ እንደ ፖርቹጋል ሊቀላል አይደለም፣ እንዴት አንድ ጨዋታ ሳያደርግ ተስፋ ታያችሁ የሚል ነገር አነሳች።
አዎ፣ ለቲጂ በጣም ባጭሩ ለመመለስ ትላንትና በዩቲዩብ አዎ።
ቲሸርት ወስደዋል። ግን እሱ እንደ ጉቦ አዎ፣ እሱን እንደ ጉቦ አድርገሽ።
ታሪኩ የተባለ ሰው ልካ። አይ ቀላል ነገር ነው። ትላንትና በሸገር ስፖርት ዊዝ አበበ ግደይ በተሰኘው የዩቲዩብ ቻናላችን ላይ ያስቀመጥነው አንድ ፕሮግራም አለ።
የዩናይትድ የሚታመነው የዩናይትድ የሚታመን ነው ለእኔ፣ እሱንም አስረዳለሁ
ተስፋ የሚል ርዕስ ያለው። እኮ ለምን ብላ ለጠየቀችው ጥያቄ ያንን ፕሮግራም ብትሰማ ማንቸስተር ዩናይትድም ቢሆን ሌላ እግር ኳስ የሚከታተል ሰውም ቢሆን የማንቸስተር ዩናይትድ ደጋፊዎችም ቢሆኑ ሩበን አሞሪምን ጥሩ ውጤት ለማንቸስተር ዩናይትድ ይዘው ይመጣሉ፣ ያስገኛሉ ብለው ለማመን የሚያስችሏቸው ምክንያቶች ምንድን ናቸው የሚለውን ያስቀመጥንበት ነው። ስለዚህ ያ ነው ዋና መነሻችንና ምክንያቱ።
አዎ፣ ግን
እሱን ብታዳምጠው ብዬ።
አዎ፣ አንድም ጨዋታ ሳያደርግ የሚለው አስተያየት ቢያንስ ለቲጂ ልክ አይደለም ብሎ ማስረዳት ደግሞ ተገቢ ነው። አንድም ጨዋታ አለማድረጉንማ እናውቃለን። እኛ እኮ እየተናገርን ያለ ነው ይሄ ሰው በፖርቹጋል ሊግ ላይ በሶስተኛ ዲቪዚዮን በብራጋ፣ በስፖርቲንግ ሊዝበን የሰራቸው ስራዎች ናቸው አይደለም። ከማንቸስተር ዩናይትድ ጋር ስራ ሲጀምር ይሄ ሰውዬ ተስፋ ያለው ይመስለናል እንድንል የሚያደርገን ማንቸስተር ዩናይትድን ማሰልጠን ጀምሮ በማንቸስተር ዩናይትድ አሰልጣኝነት ጨዋታ ሲያደርግማ ግምገማ ነው እኮ። በዚህ ጨዋታ ላይ ያሳየው ነገር፣ በዚህ ጨዋታ ላይ ይዞት የቀረበው ሀሳብ እያልሽ ግምገማ ነው የሚሆነው። አሁን ግን አሞሪምን ቀጠረ ብለሽ ሲነገር ገና ወይም ማንቸስተር ዩናይትድ አሞሪምን መቅጠሩን ይፋ ሲያደርግ ምንድን ነው ቀጥሎ የሚመጣው ነገር? አሞሪም ማን ነው? Track record ኡ ምንድን ነው የሚመስለው? ምን ስለሆነ ነው ባየር ሚዩኒክም ባርሴሎናም ሊቨርፑልም የፈለጉት? ማንቸስተር ዩናይትድ የቀጠረ ዌስትሃም የኔ ካልሆንክ ያለው ለምንድን ነው? እንዴት analyze አድርገውት ነው? ስለ ሰውየው ምን ገብቷቸው ነው የሚለውን ገብተሽ ፈልፍለሽ ስትወስጂ እዚህ ሰውዬ ቅጥር ውስጥ ማንቸስተር ዩናይትድ ተስፋ አለው ብለሽ ለመናገር አቅም ታገኛለሽ። ምንም ምንም እኮ ጥያቄ የለው። ግልጽና ቀላል ነገር ነው የሚሆነው። እሱ ብቻ ግን አይደለም። ሰውየው ለመከራ ውስጥ ናቸው፣ ችግር ውስጥ ናቸው፣ አለመረጋጋት ውስጥ ናቸው የተባሉ ክለቦችን ወደ መረጋጋት ያመጣ፣ ወደ ድል አድራጊነት ያመጣ፣ በበጎ የሚነሱ ያደረገ መሆኑን ደግሞ ያስመዘገባቸው ውጤቶች ያስረዳሉ። እዛው ቅድም ሳምሬ የጠቀሰችው የትላንትናው የዩናይትድ የሚታመን ተስፋ በሚል ርዕስ የተሰራው የዩቲዩብ ፕሮግራማችን ላይ እንደተገለጸው የፖርቹጋል ሊግ እና የእንግሊዝ ሊግ አንድ አይደለም ለሚሉ ሰዎች ደግሞ የአውሮፓ ቻምፒዮንስ ሊግ እና ዩሮፓ ሊግ ላይ ትልልቅ ብለን የምንጠራቸውን ቡድኖች፣ ትልልቅ የሆኑትን ቡድኖች ሲያሸንፍ አየነው። ይህንኑ ስፖርቲንግ ሊዝበንን ይዞ ፖርቹጋል ሊግ ላይ ብቻ እየተጫወተ ሳይሆን ከፖርቹጋል ሊግ ውጭም በአውሮፓ ቻምፒዮንስ ሊግ ከ36ቱ ክለቦች ሁለተኛ ነው። ከሪያል ማድሪድ፣ ከባየር ሚዩኒክ፣ ከኤሲ ሚላን፣ ከማንሲቲ፣ ከምናምን፣ ከአርሰናል፣ ከሁሉም በልጦ 50% of the game ተጫውተው ነው እኮ። ገና የመጀመሪያው ጨዋታ ቢሆን ችግር የለውም። ኤቭራ ይሁን ጋሪ ኔቪል አንድ ነገር ይናገራል። የማንቸስተር ዩናይትድን 14ተኛ ደረጃ ላይ መቀመጥ በፍጹም መቀበል አይቻልም ይላል። ያኔ ቴንሃግ እያሉ ነው ይህንን የተናገረው። በፍጹም ልንቀበለው የሚገባ አይደለም የሚለውን ሲያጠናክር ወይም ሲያብራራ ደግሞ ምን ይላል መሰለሽ? ከአንድና ከሁለት ጨዋታ በኋላ 14ተኛ ብትሆኚ understandable ነዋል። የመጀመሪያ ጨዋታ ላይ አቻ ስለወጣሽ ብቻ አስራ ምናምነኛ ልትሆኚ ትችያለሽ። ወይም የመጀመሪያ ጨዋታውን ስለተሸነፍሽ ብቻ አስራ ምናምነኛ ደረጃ ላይ ልትቀመጭ ትችያለሽ። ግን ዘጠኝ ጨዋታ ተጫውተሽ 14ተኛ ስትሆኚ 14ተኛ ያደረገሽ በዘጠኝ ድምር ጨዋታዎች ላይ ያስመዘገብሽው ዝቅተኛ ነጥብ ነው። አሪፍ አይደለሽም ማለት ነው። አጋጣሚ ነው ብሎ መውሰድ አይቻልም ማለት ነው። ስፖርቲንግ ሊዝበን 50% of Champions League game ተጫውቶ ሁለተኛ ከመጣ እዚህ ሰውዬ ላይ የሆኑ element ኦች አሉ ማለት ነው። ማንቸስተር ሲቲን ሲገጥም የሚያሸንፍበት፣ አርሰናልን ከዩሮፓ ሊግ የሚያሰናብትበት ጉብዝና አለው ማለት ነው። ስለዚህ ስለ ፖርቹጋል ሊግ ብቻ ሳይሆን ስለ ዩሮፓ ሊግ እና ስለ ቻምፒዮንስ ሊግ እዛም ላይ ስላስመዘገበው ውጤት ሲባል ምስክርነት መስጠት አይቻልም ወይ ነው። ተስፋ ማለት ወይም ተስፋ የፈጠሩት የማንቸስተር ዩናይትድ ደጋፊዎች ለእኔ እንደሚገባኝ ይሄ ሰው ይዞት የመጣው ነገር ምንድን ነው? ምን ማድረግ የሚችል ሰው ነው? ምን ማሳካት የሚችል ሰው ነው? ምን አሳክቷል እስካሁን ድረስ የሚለውን አይተው አይ ይሄ ሰው ጎበዝ ነው ትያለሽ። ቴንሃግም ላይ እንደዚህ አይነት ስሜት ሊሰማሽ ይችላል። አያክስ ላይ ሲሰራ ከነበረው ስራ ተነስተሽ አይደል? ግን ደግሞ ወደዚህ ውሰጂውና በቴንሃግ ጊዜ ማንቸስተር ዩናይትድ ቤት ውስጥ የነበረው አስተዳደራዊ መዋቅርና አሁን ያለው አስተዳደር የተለያየ ነው። የግሌዘር ቤተሰቦች ከሚያተርፉት ትርፍ አንጻር ነው ነገሮችን የሚያዩት ተብለው የሚወቀሱ ናቸው። ማንቸስተር ዩናይትድ እየተሸነፈም ጭምር ትርፋማ ቡድን እንዲሆን አድርገውታል። ገንዘብ ይሰራል፣ annual revenue በጣም ጥሩ ነው ምናምን ተብሎ ይነገራል። They are good money makers፣ ምንም ጥያቄ የለውም። ለዛ ይመሰክርላቸዋል። አሁን ግን እግር ኳሱን ብቻ ነጥለው ከማንቸስተር ዩናይትድ 25% ባለቤትነትን ለነራትክሊፍ ሰጥተው እግር ኳሱ በሌሎች ሰዎች፣ እግር ኳሱን የማስተዳደር ልምድ ባላቸው ሰዎች እየተነጫነጩ እንዲሰጧቸው አደረጉ ማንቸስተር ዩናይትዶች። ማንን ነው እየተነጫነጩ የወሰዱት ስትይ ኦማር በራዳን። ማንቸስተር ሲቲ እኮ መስጠት አልፈለገም ለማንቸስተር ዩናይትድ። ለዛ እኮ ነው ይሄ gardening leave የሚባለው ነው የሰጠው። አትሰራምም፣ ሌላ ቦታም ስራ አትጀምርምም፣ ደሞዝህን እኔ እከፍላለሁ ቤት ቁጭ ብለህ አለው እኮ። ደስተኛ ሆነው አልሸኙትም ሰውየውን። ዳን አሽወርዝ እኮ አሁን የማንቸስተር ዩናይትድ ከመሆኑ በፊት የኒውካስል ዩናይትድ ነው። በተመሳሳይ የ gardening leave እኮ ተሰጥቶታል። እሱ የማይሰራ ግን የሚከፈለው ሰው ሆኗል። የኒውካስልን ጉዳይ ምንም እንዲያከናውን አይፈልግም።
ማንቸስተር ዩናይትድን ደግሞ ወዲያው እንዲቀላቀል አልተፈለገም። ቁጭ በላት እስከዛ ሲባል እስከዛ ደሞዝህን እንከፍላለን። ደሞዝ እየከፈሉ ወጪ እያወጡ ማስተጓጎል የፈለጓቸውን ሰዎች ነው እኮ ማንቸስተር ዩናይትድ የወሰደው። የተለወጠ ነገር አለ። የዚህ ሰውዬ አቅም ላይ እንደነዚህ ያሉ ሰዎች በአስተዳደራዊ ጉዳይ ማንቸስተር ዩናይትድን መቀላቀላቸውን እንዴት ነው ተስፋ ላታደርጊበት የምትችይው? ማንቸስተር ዩናይትድ አንዱ የሚታማው ጎበዝ አሰልጣኞችን መቅጠር ብቻ አይደለም። ጎበዝ አሰልጣኞቹን የሚያግዝ መዋቅራዊ ክፍተት አለበት። ለዛ ነው የማንቸስተር ዩናይትድ ችግር ስር የሰደደ ነው። ዴቪድ ሞይስ መጣ፣ ቫንሃል ያዘው፣ ሞሪኒዮ ሆነ፣ ኦሌ ጉናር ሶልሻ፣ ቴንሃግ ምናምን፣ እነዚህ ሁሉ ሳይሆንላቸው የቀረው እነሱ ጋር ያለ ድክመት ሲደመር አስተዳደራዊ ክፍተት ነው። በዚህ መንገድ ሲደመደም የነበረን ችግር track record ኡ ጥሩ የሆነ አስተዳደራዊ ድጋፍ ሊያገኝ የሚችልበት አውድ የተፈጠረለት ሰው ማንቸስተር ዩናይትድን ሲይዘው ተስፋ ማድረጉ መቸኮል ነው ብዬ አላምንም። እኔ እንግዲህ
አዎ፣ አይ ቀደም
እና ስለ ትላንት ነው። ለማንኛውም ስለ ትላንት ነው። የሰውየው ትላንት ከተናገርነው ውጭ ከሆነ ደግሞ factual የሆኑ ነገሮች ይቅረቡ። እንደውም ለሁሉም አድማጮች፣ ለቲጂ ብቻ ሳይሆን challenge የማደርገው የማንቸስተር ዩናይትድ አሞሪምን መቅጠር ውስጥ የሚታያችሁን ስጋት ቢገልጹልን ደግሞ ደስ ይለናል። ሌላ ሌላ side ኡ ነው ያልታየ ትኩረት ያልተሰጠው ካለ ማንቸስተር ዩናይትድ ከኤሪክ ቴንሃግ ተላቆ አሞሪምን ቀጥሮ ሊሳካለት ይችላል ብዬ አላስብም። ይሄ ስሜት ነው። ሊሳካለት ይችላል ብዬ አላስብም። ምክንያቴ ደግሞ አንድ፣ ሁለት፣ ሶስት፣ እነዚህ አራትና አምስት ነገሮች ናቸው ብለው ቢልኩልን ደግሞ ያላየነውን ለማየት፣ እኛ ብቻ አይደለንም፣ የእውነት ለመናገር ዓለም ያላየውን።
በአብዛኛው positive ነገር ነው የሚጻፈው አሁን ከአሞሪም ጋር በተያያዘ።
በአብዛኛው አይደለም።
ሁሉም።
ምን አለ እስኪ አንድ መጥፎ ጽሁፍ ንገርኝና።
አይ፣ መጥፎ ጽሁፍ ሳይሆን እንደ ስጋት የሚቀመጡ የተወሰኑ ነጥቦች አሉ። ማለት ስጋት ሲባል
አንድ የተረሳው ነገር እስካሁን ድረስ እኔ ያየሁት ነው። በእኔ የማየት ገደብ ውስጥ ያለፈውን አንቺ ብትነግሪኝ ደስ ይለኛል። ለማወቅ በጣም ስለምፈልግ ነው። እኔ ባስበው ባስበው አልመጣ ስላለ የቤተሰብ ሰው ነው ነው ያሉት እኮ በቃ።
የቤተሰብ ሰው ነው።
የቤተሰብ ሰው ነው። ቶሎ ቶሎ ሊሂድ ይል ይሆናል። ፖርቹጋል መመላለስ ሊያበዛ ይችላል። እሺ፣ ሌላ ምን አለ?
አይ በቃ በአብዛኛው የሚባለው ነገር ትንሽ በቶሎ ውጤት ሊያመጣ ይችላል ተብሎ የሚጠቀሰው ነገር አዲስ ሊግ ላይ ነው የሚመጣው፣ ፕሪሚየር ሊግ ነው። ፕሪሚየር ሊግ ደግሞ ያው በጣም ጠንካራ ፉክክር የሚደረግበት ነው። ስለዚህ ቶሎ ውጤት ላይመጣ ይችላል፣ ትዕግስት ያስፈልጋል የሚለው ነገር ትንሽ በቃ በስጋት ደረጃ የሚጠቀሰው አንደኛው ነገር በአብዛኛው የምሰማው ወይም የማየው ይሄ ነው። አዲስ ሊግ ላይ ነው። ስለዚህ ያንን በተመለከተ ስራዎችን ለማከናወንና ውጤት ለማምጣት ጊዜ ይፈልጋል ትንሽ የሚለው ነገር ነው እንጂ ከእግር ኳስ ጋር በተያያዘ ይሄ negative የሚባል side በብዛት እየተጻፈ እየወጣ እያየን አይደለም። እንደውም ብዙ ወይም ሁሉም ማለት ይቻላል positive የሆነ ነገር ነው ከአሞሪም ጋር በተያያዘ፣ ከልጅነት ካስተዳደግ ጀምሮ እስከ መጨረሻው ጨዋታ፣ ስፖርቲንግ ላይ እስካደረጉት እስከ መጨረሻው ጨዋታ ድረስ የሚጻፉት ነገሮች በሙሉ በጣም positive ናቸው። በዛ ሂደት ውስጥም ሆነው የሚነጻጸሩት ደግሞ ከትልልቅ አሰልጣኞች ጋራ ነው። ከነ ፔፕ ጋርዲዮላ፣ ከነ የርገን ክሎፕ፣ ከነዚህ ከትልልቅ አሰልጣኞች ጋራ ነው ንጽጽር ራሱ ሲቀርብ ስማቸው አብሮ የሚነሳው። እና ልክ ነው ማለት ማየት የሚፈልጉ ሰዎች አሉ፣ ወይም ብዙ ሰው ማየት ይፈልጋል ጨዋታዎች ሲደረጉ ወይንም ደግሞ አሞሪም የመጀመሪያ ጨዋታቸውን ሲያደርጉ በሂደቶች ውስጥ ምን ነገር ይመዘገባል የሚለውን ማየት ይፈልጋል። ግን ብዙ negative ነገር የለም። እሱን እኔም ብዙ አላስተዋልኩም።
አንደኛው እሱ ነው። ሁለተኛው ግን ወሬው እኮ ማንቸስተር ዩናይትድ ቤት ውስጥ ስኬት በስኬት ይሆናሉ የሚል አይደለም። የሰውየውን ነገር ሰምተውና አንብበው ስለ ሰውየው አውቀው በክለባቸው ውስጥ ያለውን የአስተዳደር ለውጥ እየኖሩት፣ እያዩትና እያወቁት የማንቸስተር ዩናይትድ ደጋፊዎች ተስፋ ቢያደርጉ ልክ ናቸው ነው እኮ። ያንን ተስፋቸውን አምነዋለው ነው። ተስፋ ወደ እውነት፣ ወደ ተጨባጭ ሀቅ ይቀየራል ማለት አይደለም እኮ፣ ግን አሁን ላይ ተስፋ ይታይባቸዋል። በቃ ልንለወጥ ነው የሚል ጉጉት ይታይባቸዋል። ይሄንን ጉጉት ግን መጠራጠር አይቻልም ነው። ምክንያታዊ ጉጉት ነው፣ ምክንያታዊ ተስፋ ነው ሰውየው ላይ የሚታየው የሚል እምነት አለኝ እኔ። ሌላ አንድ ሀሳብ የጻፈው ሜርሰን ነው፣ እኔ የማስታውሰው። ፖል ሜርሰን ምን ብሏል? ማንቸስተር ዩናይትድ five times bigger than Portugal league ነው ምናምን ወይም ደግሞ የስፖርቲንግ ሊዝበን ነው ብሎ አስቧል። ማንቸስተር ዩናይትድ ቤት ውስጥ በጣም ብዙ ውስብስብ ችግሮች አሉ። እነዚህ ውስብስብ ችግሮች ለመፍታት እንትን ይላል። አሁን እንደመጣ አራተኛ ከወጣ ይገርመኛል፣ እንኳን እሱ ጋርዲዮላም ቢሆን ምናምን አለ። እኔ ስለ እሱ አይደለም የማወራው፣ ግን እኔ እዚህም ጋር wise ነገር ነው የተናገረው ብዬ ነው ማምነው። ሜርሰንን ሳይሆን አሞሪምን መልስ ሰጥቶታል እኮ፣ ለእሱ የሚመስል መልስ ሰጥቶታል እኮ። መዓት ችግሮች ሊኖሩ ይችላሉ ማንቸስተር ዩናይትድ ቤት ውስጥ፣ ሁሉንም አሁን ግን 100% detail አንገባባቸውም አለ። 100% detail የምንገባ አሁን የማንቸስተር ዩናይትድን identity መመለስ የሚባለው ጉዳይ ላይ ነው። ሌሎቹስ በጊዜ ለምን ጊዜ መግዛት ፈለግ ለሌሎቹ ችግሮች ብትዩ፣ አንዴ ሁሉንም 100% ጠልቀን እንግባበት ብንል ተጫዋቾቹን ግራ ማጋባት ነው የሚሆንብን አለ። This ያስተዋይ ሰው መልስ ነው። አርጌ
መጀመሪያ ቶሎ መፍትሄ ሊሰጣቸው የሚገቡ ነገሮችን ቶሎ መፍትሄ እየሰጡ መሄድ ላይ ትኩረት ማድረግ የሚል ነው። ለማንኛውም ግን ከሩበን
እኔ ግን አሁን አፋችንን ካሞጠሞጠን አይቀር በዛው ይህንን የማንቸስተር ዩናይትድን ጉዳይ ረዳቶቹን በማስተዋወቅ አውርተን
እሺ እንችላለን።
ኢፕስዊች ታውን ጋር ሲጫወት ደግሞ ያገናኘን ብለን መቶ
አዎ፣ ትላንትና በነገራችን ላይ ሩበን አሞሪም የመጀመሪያ ልምምዳቸውን አሰርተዋል። የማንቸስተር ዩናይትድ አዎ፣ ስራ ጀምረዋል።
ስራ ጀምረዋል። ቪዛው አልቋል።
ቪዛው አልቋል። በዚህ በልምምድ ስፍራ ላይ የተጠቀሙት 3-4-3 የሚባለውን አሰላለፍ እንደሆነ አይተናል፣ ታዘበናል ብለው ልምምዱን የተከታተሉ የተለያዩ መገናኛ ብዙኃኖች እየጻፉ ነው። ያው በሁለት ተከፍለው በዚህ በልምምዱ ላይ አሁን አብዛኞቹ የማንቸስተር ዩናይትድ ተጫዋቾች የ international break ወይም ደግሞ በብሔራዊ ቡድን ግዴታ ላይ ስለሆነ የሚገኙት ገና ወደ ማንቸስተር ዩናይትድ አልተመለሱም። ግን ሙሉ ለሙሉ squad ኡን ማግኘት አልቻሉም። ግን ደግሞ ማንቸስተር ዩናይትድ ውስጥ ወደ ብሔራዊ ቡድን ያልሄዱ ተጫዋቾች አሉ። ለምሳሌ ማርከስ ራሽፎርድ፣ ኮቢ ማይኑ፣ ካዚሚሮ፣ ሉክ ሾው፣ ዮሮ እነዚህን የመሳሰሉ ተጫዋቾች በትላንትናው የልምምድ ስነ ስርዓት ላይ ተካፍለዋል። በሁለት ተከፍሎ ነው ያው ልምምዱ ሲደረግ የነበረውና አንደኛው ቡድን ላይ ራሱ ሩበን አሞሪምም ተጫውቷል የሚሉ መረጃዎች ነበሩና በዛ ጨዋታ ላይ ሩበን አሞሪም ያለበት ቡድን አሸንፏል የሚሉ መረጃዎች ናቸው ሲወጡ የነበረው። በዚህ በ3-4-3 formation ላይ በአብዛኛው ሩበን አሞሪም የሚታወቅበት ነው። ካደረጋቸው 231 ጨዋታዎች ውስጥ አብዛኞቹን በስፖርቲንግ ሊዝበን እያለ የተጠቀመው የአጨዋወት formation 3-4-3 የተሰኘውን እንደሆነ ከዚህም በፊት በፕሮግራማችን ላይ ስንገልጽ ነበረ። ትላንትናም ደግሞ ይህንን የአጨዋወት ሂደት ተከትሎ ልምምዱን ሲያሰራ እንደነበረ ነው መገናኛ ብዙኃኖች ሲዘግቡ የነበረው። በዚህ በልምምዱ ስራ ላይ እንደ ጆን ኢቫንስ እንደዚሁም ደግሞ ዮሮና ሉክ ሾው የ back three ውን እንደተጠቀመ እነዚህን ተጫዋቾች አሰልፎ የሶስቱን የመጨረሻ ተጫዋቾች በዚህ formation አይቷቸዋል። ከዛ ደግሞ midfield ላይ ካዜሚሮ፣ ማይኖና አንቶኒ ማሌሽያ፣ አሁን ታይለር ማሌሽያ እንግዲህ ከረጅም ጊዜ በኋላ ነው ምናልባትም ለሩበን አሞሪም ጥሩ አገልግሎት መስጠት የሚችል ከሆነ ከ17 ወራት ጉዳት በኋላ ስለተመለሰ እንደ አንድ እንደ ድል ሊታይ ይችላል። እነዚህን ተጫዋቾች ተጠቅሟል። እንደ አማዱ ዲያሎ፣ ራሽፎርድ፣ ሜሰን ማውንት ደግሞ የፊቱን ሶስት አጥቂ ተጫዋቾች አድርጎ እንደተጠቀመ መረጃዎች ያሳያሉ። በጣም ትልቅ ትኩረት ነው የሳበው የአሞሪምና የማንቸስተር ዩናይትድ ጉዳይ።
እኔ ግን አንድ ይሄ የማንቸስተር ዩናይትድ ነገር ዓለም አቀፋዊ ትኩረት ያገኘበትን extent ወይም መጠን ሳየው ክለቡ ምን ያህል ትልቅ ክለብ እንደሆነ ነው የተረዳሁት። የእውነት ለመናገር እያንዳንዷ ጉዳይ ስለ ማንቸስተር ዩናይትድ እና ስለ አሞሪም ትዘገባለች። እያንዳንዷ ጉዳይ ነው የምልሽ። አሁን የትኛውንም የስፖርት መረጃ ማግኛ መንገድ ተጠቀሚ፣ የትም ቦታ ላይ ስለ ማንቸስተር ዩናይትድ እና አሞሪም ሲሆን ማንቸስተር ዩናይትድ አሞሪምን ቀጠረ፣ አሞሪም ኦልድትራፎርድ ደረሰ፣ ከእነ እንትና ጋር ተገናኘ፣ ጥልቀቱን ነው እንትን አለ። በዛው በቦታው ላይ የነበሩትን ደጋፊዎች አገኛቸው። ከዛ በኋላ እንደዚህ ሆነ፣ ከዛ በኋላ እንደዚህ ሆነ። Almost every detail ይዘገባል የማንቸስተር ዩናይትድ ሲሆን ማለት team ኡ huge ነው ማለት ነው የሚለውን ነገር ነው የምታየው። ገብቶሻል ምልሽ? አሁንም በዚህ መጠን የእሱ የመጀመሪያ ልምምድ ፕሮግራም በጣም ሰፊ ሽፋን እኮ ነው ያገኘው።
በጣም።
በምስል ያደርጉታል፣ በትንታኔ ያደርጉታል፣ በ3-4-3 formation እና እሱ ትላንትና ለማሰራት የሞከረውን የተጫዋቾችን reaction ይላሉ። መዓት ነገር ነው፣ በተለያየ አቅጣጫ ነው የሚነሳው። ክለቡ በቃ ከፍተኛ የሆነ ትኩረት የማግኘት አቅም አለው ማለት ነው የሚለውን ነገር ነው የሚያሳይሽ። እሷን part በጣም ስለገረመችኝ ነው አንስቼ ማለት የፈለግኩት። ሌላው ግን አሞሪምን በተመለከተ ትላንትናም ስናነሳ ዛሬም ቢሆን ስራ ጀመሩ በሚለው ነገር ሲነገር አምስት ሰዎችን ከስፖርቲንግ ሊዝበን ወደ ኦልትራፎርድ ይዞ ሄዷል። ረዳቶቼ ይሆናሉ ይላቸዋል እነዚህን ሰዎች። እነዚህ ሰዎች የአሞሪም team ተብለው ነው የሚጠሩት። የአሞሪም ቡድን ናቸው። Team of አሞሪም ብለሽ መጻፍ እና የአሞሪምን team እንወቃቸው እስኪ ስራ ከመጀመሩ በፊት። ምክንያቱም ስራ ከመጀመሩ በፊት ያወሰነው የመጀመሪያው ውሳኔ ሩድ ቫን ኒስተልሮይን ገለል ማድረግ ነው። ሩድ ቫን ኒስተልሮይን ገለል ያደረገው አሞሪም እነዚህን አምስት ሰዎች ይዞ መቀጠል ስለሚፈልግ፣ ከነሱ ከአምስቱ አንዳቸውንም እንኳን በመንገዱ ማራገፍ ስላልወሰነ ስለሚያምናቸውና ስለሚተማመንባቸው እንደሆነ ነው የተናገሩት እና የመወሰን አቅሙንም አሳይቶናል ብለው የሚረዱ በዛ አግባብ የሚያዩትም ሰዎች አሉ። ስለዚህ የመጀመሪያው ካርሎስ ፈርናንዴዝ የሚባል ሰው ነው። ካርሎስ ፈርናንዴዝ ማለት በቃ ሁለተኛው አሰልጣኝ በይው፣ አሞሪም አለ። ከአሞሪም ቀጥሎ ካርሎስ ፈርናንዴዝ ብለሽ ነው የምትጠሪው። ካርሎስ ፈርናንዴዝ ማለት አሁን አሞሪም ስንት ነው እድሜው?
39።
39 ነው። የ10 ዓመት ታናሹ ነው። በጩጬማ ተበላ እንዳይሉ እንጂ ገብቶሻል አይደለ? የ29 ዓመት ሰው ነው የሚለውን ያዥልኝ። አሞሪም በስልጠና ስራ ሲጀምር፣ ሀ ብሎ ስራ ሲጀምር አብሮት የጀመረ ሰው ነው። ያ ማለት አሞሪም ወደ ስልጠና የገባው በፖርቹጋል ሶስተኛ ሊግ ላይ ለሚጫወት ቡድን ስራ በመስራት ነው። ያኔ አብሮት የጀመረ ሰው ነው እና ካርሎስ ፈርናንዴዝ የሚባለው ይህ ሰው በአሞሪም እጅግ በጣም በጣም የሚታመን ሰው ነው። አሞሪም ማን ላይ ትተማመናለህ ቢባል የሚጠራቸው ስሞች ካሉ ካርሎስ ፈርናንዴዝ ከሚጠሩት ስሞች መካከል አንዱ ይሆናል በእርግጠኝነት ብለው ይናገራሉ። ያኔ እሱ ለሶስተኛ ሊግ ላይ ለሚጫወተው ወይም third division ላይ ለሚጫወተው ቡድን አሰልጣኝ ሆኖ ሲሰራ ይሄ ሰው ካርሎስ ፈርናንዴዝ እድሜው 23 ነበረ። ያለ ደሞዝ ትሰራለህ ተብሎ ያለ ደሞዝ መስራትን ተስማምቶ ከአሞሪም ጋር ስራ የጀመረ ሰው ነው። ሊተዉት ይከብዳል፣
በጣም
ገለል ሊያደርጉት ይከብዳል። የእውነት ለመናገር አሞሪም ይህንን ሰው በተመለከተ፣ ካርሎስ ፈርናንዴዝን በተመለከተ የሚናገረው ነገር አለ። አንድ ቀን ከእኔ የተሻለ አሰልጣኝ የሚሆነው ሰው እሱ ነው ይላል በተደጋጋሚ ካርሎስ ፈርናንዴዝን። እና እኔን እንደ ቦቢ ሮብሰን የምታዩኝ ከሆነ እሱ ሞሪኒዮን ሆኖ ይወጣል ይላል። እኔ እንደ ቦቢ ሮብሰን የምታዩን ከሆነ እሱ ሞሪኒዮን ሆኖ ይወጣል ማለት ሞሪኒዮ የሮብሰን ረዳት ሆኖ የሰራበትን አጋጣሚ ለማንሳት ሲል የተጠቀመው ነው። As a translator ሲሰራ ነበር እኮ ሞሪኒዮ። ከዛ ተነስቶ እኮ ከነ ጋርዲዮላ ጋር እኮ አብረው ሰርተዋል ሞሪኒዮ በባርሴሎና ቤት ውስጥ። ከዛ ተነስተው ከሮብሰን በጣም ጥሩ የሚባል ትምህርት ተምረው ግን ከማንም በላይ ራሳቸውን አጎብዘው ዓለም ላይ ትልቅ ተጽዕኖ መፍጠር ከሚችሉት አሰልጣኞች መካከል አንዱ መሆን እንደቻለው ሞሪኒዮ፣ ካርሎስ ፈርናንዴዝ ከኔ የተሻለ አሰልጣኝ ሆኖ የሆነ ቀን ላይ የምናየው ሰው ይሆናል ነው የሚለው።
ከ23 ዓመት ጎረምሳ እያለ የጀመረው አብሮ የመስራት ግንኙነታቸው፣ ከዛ ወጥተው የብራጋን ሁለተኛ ቡድንም ሲያሰለጥኑ አንድ ላይ ናቸው። የብራጋን ዋና ቡድንም የያዙ ሲባል አብሮት ነው ይዞት የሄደው። ስፖርቲንግ ሊዝበንም ላይ አብሮ ነው። አሁን ማንቸስተር ዩናይትድ ላይ ደርሰናል። ይሄ በጣም ትልቅ ነው። አንተ ቅርና እነገሌ ሊያዝ ያላለው ሰው ነው። በጣም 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 ያምነዋል። በጣም በጣም ይተማመንበታል በጉብዝናው። ግን for your surprise አሁንም ገና እድሜው 29 ብቻ ነው። አንድን ሰው አወቅን ማለት ነው።
አዎ፣ 6 ዓመት አብረው ሰርተዋል ማለት ነው።
አዎ፣ አንድን ሰው አወቅን የሚለውንም እናንሰው። ሁለተኛው ኢማኑኤል ፌሮ ይባላል። ኢማኑኤል ፌሮ assistant ነው፣ ረዳት አሰልጣኝ ተብሎ የሚጠራ ነው። በነገራችን ላይ ይሄ በስፖርቲንግ ሊዝበን ውስጥ ሲሰራ ፌሮ አሁን ለማንቸስተር ዩናይትድ ከሚጫወቱ ተጫዋቾች ጋር አብሮ የመስራት እድል የነበረው ነው። ቢያንስ ሁለቱን የአሁን የማንቸስተር ዩናይትድ ተጫዋቾችን አብሮ በመስራት የሚያውቅ ሰው ነው ኢማኑኤል ፌሮ የሚባል። ብሩኖ ፈርናንዴዝ ጋር አብሮ ሰርቷል። ማኑኤል ኡጋርቴ ጋር አብሮ ሰርቷል። ያውቃቸዋል ሁለቱን። መጥፎ አይደለም ሁለቱን ማወቅ። የአሰልጣኝነት ኮርስ ወስዶ የአሰልጣኝነት ባጅ ያገኘ 2001 ላይ ነው። 2001 ማለት የዛሬ 23 ዓመት አካባቢ የተገኘ ባጅ አለው የስልጠና ፈቃድ። ማን? ኢማኑኤል ፌሮ። ኢማኑኤል ፌሮ ሩበን አሞሪን በተመለከተ ሲነሳ ሩበን አሞሪም ሩድ ቫን ኒስተልሮይን በማንቸስተር ዩናይትድ ረዳት አሰልጣኝ አድርጎ ይዞ መቀጠል ቢወስን ኖሮ የሚባረረው ሰው ኢማኑኤል ፌሮ ነው። ምክንያቱም ለሩድ ቫን ኒስተልሮይ ስራ የሚሰጠው ከሆነ ሊሰጠው የሚችለው assistant coach አድርጎ ነው የሚያስቀምጠው። Assistant የሚያደርገው ከሆነ የ assistant ነት ቦታ የተያዘው ደግሞ በኢማኑኤል ፌሮ ነው። ስለዚህ ከራሱ team፣ ከ team አሞሪም የሆነ ሰው የሚንጠባጠብ ቢሆን ኖሮ ለሩድ ቫን ኒስተልሮይ ሲባል የሚንጠባጠበው ወይም ተንጠባጥቦ ይቀር የነበረው ኢማኑኤል ፌሮ የተባለው ሰው ነው። ይሄ 45 ዓመት እሳቸው የ45 ዓመት ላይ ነው ያለው ኢማኑኤል ፌሮ። እንግዲህ ሊዝበን አካባቢ ሁለት ጊዜ የአሰልጣኝነት ስራዎችን ለመስራት የሞከረ፣ ከዛ በተጨማሪ ደግሞ በቤኔፊካ ስራዎችን የሰራ፣ ከዛ በኋላ ግን ወደ ስፖርቲንግ ሊዝበን አካዳሚ የ2010 ላይ ገብቶ ለአንድ ዓመት የቆየ ነው። ከዛ ድንገት ከእግር ኳስ ጠፋ። ኢማኑኤል ፌሮ የት ሄደ ያ ሰውዬ የሚባል ሆነ፣ ተሰወረ። በነዛ በተሰወረባቸው ጊዜያቶች ወዴት ሄዶ እግር ኳስን ሞከራት? ማሌዥያ ሄዶ፣ ማሌዥያ ብቻ ሳይሆን ቱኒዚያም ሄዶ እግር ኳስን ሞከረ፣ አየው ምናምንና 2015 ላይ ወደ ፖርቹጋል ሲመለስ አሞሪም ጋር ጀመሩ አብረው እንደገና ማለት ነው። እስካሁን አልተለያዩ። ከ2015 እስካሁን ማለት almost 9 ዓመት አካባቢ የሚተዋወቁ፣ አብረው እየሰሩ ያሉ ሰዎች ናቸው ልልሽ ፈልጌ ነው። ሌላኛው assistant coach ሆኖ የተቀጠረው አዴሊዮ ካንዲዶ የሚባል ሰው ነው። ይሄ ሰው እንዳልኩሽ ደግሞ ይሄ የሚባስ ነው።
እንዴ?
28 ዓመቱ፣ 39፣ 29፣ 28፣ የእውነቴን እኮ ነው። 28 ዓመቱ ነው። አንጎላ ነው ውልደቱ። በስፖርት ዲግሪ አለው። አዴሎ ካንዲዶ ተብሎ ይጠራል። ከአሞሪም ጋር መጀመሪያ የተዋወቁት አሞሪም በአሰልጣኝነት ስራ ሲጀምሩ ነው። ሶስተኛው ሊግ ላይ ለሚጫወተው የፖርቹጋል ክለብ ሲሰሩ ማለት ነው። ያን ጊዜ የወጣቶች አሰልጣኝ ሆኖ ይሰራ ነበርና በዛው አጋጣሚ ነው ከአሞሪም ጋር የተዋወቁት። በዋናነት የዚህ አዴሎ ካንዲዶ የሚባለው ሰው ዋና ነገሩ ልንገርሽ፣ ቁጭ ብሎ ጨዋታ ሲገመግም አንደኛ ነው ይሉታል። Analyze ሲያደርግ፣ ሲተነትነው ነገሮችን የሚያይበት መንገድ በጣም ይደነቅለታል። ጨዋታዎችን አይቶ እንደዚህ ገምግሞ ከእንቅስቃሴዎች ነገሮችን ተረድቶ ለአሞሪም መረጃ ይሰጠዋል።
ይሄ ነገር እንደዚህ ነው፣ ይሄ ነገር እንደዚህ ነው፣ እነሱ እንደዚህ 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 ነው እያደረጉ ያሉት የሚለውን ከእንቅስቃሴ ተነስቶ ለአሞሪምና በአሞሪም ስር ለሚሰሩት ለሌሎቹ የአሰልጣኝ አባላት፣ የስልጠና አባላት መረጃ የመስጠት ዋና ስራ የሚሰራ እና በጣም ጎበዝ ነው በዚህ ረገድ ተብሎ የሚጠራ ሰው ነው እና በጣም ጥሩ አቅም አለው ተብሎ ይነሳል። በአሞሪም ስር ካሉት ውስጥ እግር ኳስን አይቶ በመረዳት፣ የተጋጣሚን እንቅስቃሴ በደንብ analyze በማድረግ አቅም የተሻለ ነጥብ የሚሰጠው ሰው አዴሎ ካንዲዶ የሚባለው ሰው ነው። ከዛ በተጨማሪ ግን የቆሙ ኳሶችን በመጠቀም ረገድ ተጫዋቾችን ሲያዘጋጅም ጥሩ ውጤት የሚያስገኝ ሰው ነው ብለው ይጠሩታል። ሌላ ሰው እንወቅ። ሆርጌ ቫይታል የሚባል ነው። ይሄ ትልቅ ሰው ናቸው እሳቸው። ሆርጌ ቫይታል ማለት የግብ ጠባቂ አሰልጣኝ ናቸው። ከአንድሬ ኦናና ጋራ ነው የሚሰሩት ማለት ነው። 63 ዓመታቸው ነው። ሆርጌ ቫይታል የሚባሉት ሰው በጣም በረጅም ርቀት ወይም ሰፊ የሚባል የእድሜ ልዩነት አለው። አሞሪም team ውስጥ በቃ ትልቁ ሰውዬ እሳቸው ናቸው። ይህንን እናንሳ። በተጫዋችነት ውስጥ ያለፉ ናቸው። በተለይ በ1980ዎቹ እና በ1990ዎቹ ውጤታማ የተጫዋችነት ሕይወት የነበራቸው ሰው ናቸው። አሞሪም ብራጋ በነበረበት ጊዜ ነው እሱ እይታ ውስጥ የገቡት። ሆርጌ ቫይታልን እፈልገዋለሁ ያለው ብራጋ ውስጥ እየሰራ በነበረበት ጊዜ ነው። ያን ጊዜ አብረው መስራት ጀመሩ። ከዛ እሱ ከብራጋ ሲወጣ አብሮኝ ካልሄደ አለ ወደ ስፖርቲንግ ሊዝበን። ከዛ በኋላ አልተለያዩም። ሆርጌ ቫይታል ይባላል። የመጨረሻው አምስተኛው ሰው ፓውሎ ባሬራ የሚባል ነው። የስፖርት ሳይንቲስት ነው። ሄደው የስፖርት ሳይንቲስት ነው ፓውሎ ባሬራ የሚባለው ሰው። ይሄ የእንግሊዝ ፕሪሚየር ሊግ ልምድ ያለው ብቸኛው የአሞሪም team አባል ነው። ለምን ብትኝ አርሰናል ቤት ሰርቷል። ለምን ብትኝ ሊቨርፑል ቤትም ሰርቷል። ያ ቃል ማለት ነው። በእንግሊዝ ፕሪሚየር ሊግ ሰርቶ የማለፍ ልምድ አለው። ሌላው ጉማሬሽ በሚባል ቦታ የተወለደ ሲሆን የ PhD ዲግሪውን የያዘው ደግሞ በሊቨርፑል ጆን ሞሴስ ዩኒቨርሲቲ ውስጥ ነው። ስለዚህ ለዩናይትድ ኪንግደም ለእንግሊዝም ቅርብ ነው ማለት ነው። በመስራት ብቻ ሳይሆን በመማርም ያውቀዋል። ምንድን ነው የዚህ ሰውዬ ደግሞ quality ስትኝ የፓውሎ ባሬራ ዋና ዋና quality ዎቹ አንደኛ የስፖርት medicine circle ላይ በጣም ጥሩ አቅም አለው የሚባል፣ ሁለተኛው ዋና expertise የሆነባቸው ነገሮች rehabilitation፣ ማገገም፣ ጉዳት ሲያጋጥም ቶሎ ማገገም ላይ ተጫዋቾችን በመርዳት አቅም በጣም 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 አሪፍ አቅም አለው ተብሎ የሚጠራ ሰው ነው። ጉዳት ሲያጋጥም እንዲያገግሙ ማድረግ ብቻ ሳይሆን ጉዳትን ለመከላከል ምን ይደረግ ብለሽ ብትዩ ሀሳብ ያለው ሰው ነው ይላል። Prevention፣ ታሞ ከመማቀቅ አስቀድሞ መጠንቀቅ እንደምንለው ማለት ነው። Prevent እንዴት ይደረግ፣ ጉዳቶችን እንዴት እናስቀር፣ እንዴት እንቀንስ የሚለው አንዳንድ ጊዜ ተሰምታችሁ የምታውቁ ይመስለኛል። ማንቸስተር ሲቲ ከሚደነቅባቸው ነገሮች መካከል አንደኛው ተጫዋቾቹ ጉዳት ቶሎ ቶሎ እንዳያጋጥማቸው ማድረግ መቻል እና ደግሞ ካጋጠማቸው ደግሞ ቶሎ recover እንዲያደርጉ ማድረግ ላይ የሚሰሩ ስራዎች ነው። አሰልጣኞች እኮ ተጫዋቾቻቸው ሲጎዱ፣ የተጎዱ ተጫዋቾቻቸው ረጅም ጊዜ ከሜዳ እንደሚርቁ ሲነገራቸው በ medical team ኣቸው ላይ እኮ በጣም ያዝናሉ እኮ፣ በጣም ይቆጣሉ እኮ። Medical team ኣቸውን እስከ ማሰናበት ደረጃ ይደርሳሉ። የእናንተ ስራ መርዶ መንገር አይደለም። መርዶ እንድትነግሩኝ አይደለም ነው የምፈልገው። እንዴት አደጋን prevent እናድርግ፣ አንድ አደጋን ደግሞ ያንን prevent ለማድረግ የምናደርገውን ጥረት አልፎ ካጋጠመ ደግሞ እንዴት ቶሎ ያገግሙ ነው እንጂ 8 ወር አይመጣም በለኝ ምናምን አይደለም። ከአቅም በላይ የሆነውን እንደዛ ልቀበል እችላለሁ፣ ግን for each and every injury እንደዛ እየተባባልን ግን ልንኖር አይገባም ይላል። እና በዚህ ረገድ ፓውሎ ባሬራ የሚባለው የአሞሪም team አንዱ አባል rehabilitation ላይ በጣም ጥሩ ነው፣ እንዲያገግሙ ማድረግ ላይ፣ prevention ላይ በጣም ጥሩ ነው። ከዛ ሶስተኛው physical conditioning ላይ ኧረ ምርጥ condition ላይ ነው ያለው ይባላል። አሁን አንዳንድ ሰው condition ላይ ነኝ ማለት I'm fit enough ማለት ነው። Fit ነኝ፣ የትኛውንም challenge ፊት ለመጋፈጥ ዝግጁ የሆነ አካላዊ ብቃት ላይ መገኘት ማለት ነው። ስለዚህ በ physical conditioning ላይም expertise ነው ሰውየው። ፓውሎ ባሬራ ይባላል። ከዛ እንግዲህ ማንቸስተር ዩናይትድ ምን ያህል ተጫዋቾቹ ጉዳት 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 ሲባሉ እንደነበረ ለሚያውቅ ሰው ማንቸስተር ዩናይትድ ቤት ውስጥ በጣም ጥሩ ስራ ይሰራሉ ከሚባሉ ሰዎች መካከል አንደኛው ፓውሎ ባሬራ ነው። እነዚህ ናቸው አምስቱ።
በደንብ ተዋውቀናቸዋል። አዎ፣ አይ በቂ ነው። ከዚህ በላይ አይ በቂ ነው። እንደውም የእሳቸው በባለሙያዎች ረገድ እንዴት ጥንቃቄ አድርገው እንደሚሰሩ አንድም የሚያሳይ ነው። በተለይ በሊቨርፑል በአርሰናል ቤት የሰራው ስፖርት ሳይንቲስቱ ለማንቸስተር ዩናይትድ በእንግሊዝ ፕሪምየር ሊግ ላይ ልምድም ስላለው፣ ሁለትም ደግሞ እንግዲህ በእውቀቱም በጣም የተሻለ ስለሆነ ሁሉም ባለሙያዎች በአጠቃላይ ቀደም ሲል የጠራናቸው ባለሙያዎች በሙሉ አሞሪም የሚያምኑባቸው ናቸው። ያው ብዙ ጊዜ አሰልጣኞች በዚህ መንገድ ነው ስራቸውን የሚያከናውኑት አይደለ? ከአንድ ቦታ ወደ አንድ ቦታም ሲሄዱ እነዚህን የ coaching staff አባላት ይዘው ነው የሚሄዱት። ከነዛ ጋር ረጅም ጊዜ መስራት ይፈልጋሉ። ከዛ ከስር የሆኑት አሰልጣኞች ደግሞ በጊዜ ሂደት ራሳቸውን ብቁ እያደረጉ ዋና አሰልጣኝ ይሆናሉ። ግን ረጅም ጊዜ አብሮ መስራት ደግሞ በጣም ለውጤታማነትም እንደሚረዳ ነው የሚገለጸው። መግባባቱ አለ። ምን ምን ነገሮች መከናወን እንዳለባቸው በደንብ ይተዋወቃሉ። ስለዚህ አሞሪም ወደ ማንቸስተር ዩናይትድ ሲመጡ ከነማን ጋር መጡ፣ እነማን ናቸው የአሞሪም staff አባላት የሚለውን ቀደም ብሎ ለማስተዋወቅ ሞክረናል። አንዳንዶቹ እንዳልከው በእድሜያቸው በጣም ገና ናቸው፣ ግን የስራ ልምዳቸው ትልቅ ነው። 29 አመት፣ 28 አመት ያሉ የ staff አባላት አሉ። ግን በትንሹ 6፣ 7፣ 8 አመት የስራ ልምድ ያላቸው ናቸው። ከአሞሪም ጋራም ደግሞ ረጅም ጊዜ የሰሩ ስለሆነ ተግባብቶ መስራቱ ላይ ብዙ ችግር ይኖራል ተብሎ የሚጠበቅ አይደለም። ስለዚህ እነዚህን ተዋውቀናል። ስራቸውን ሲያከናውኑ ደግሞ እንዴት ባለ መንገድ ማንቸስተር ዩናይትድ የተሻለ እንዲሆን አደረጉ የሚለውን ያው ከጨዋታዎች በኋላ የምንጠብቀው ነው። ግን ብዙ ተስፋ የሚደረግበት ነገር እንዳለ አሁንም የሚገልጹ መረጃዎች ይመስለኛል ቀደም ብሎ የቀረቡት።
አዎ፣ እንደ እነዚህ ናቸው እንግዲህ ማወቁ ጥሩ ነው። ከዛ ደግሞ የሚሆነውን ማየትና በሚሆነው ላይ ደግሞ ሀሳብ እየተሰጣጡ መቀጠል ነው የተሻለ የሚመስለኝ እኔ። ስለዚህ ማንቸስተር ዩናይትድ የአሞሪምን ስራ መጀመር አሁንም በተለያዩ ምስሎች አሸብርቆ እየለቀቀ ነው ያለው። Coaching staff ኦቹ ከላይ የተጠቀሱትን ይመስላሉ። እንግዲህ የቀሩ ተጫዋቾች ከ international ጨዋታ ግዴታዎቻቸው በኋላ ደግሞ ቡድኑን ይቀላቀላሉ። November 24 ደግሞ ከኢፕስዊች ታውን ጋር ጨዋታውን ያደርጋል፣ ከ5 ቀን በኋላ ማለት ነው።
አዎ፣ እሺ፣ አጠቃላይ ጉዳዮችን ከማንቸስተር ዩናይትድ ጋራ በዚህ መንገድ ተመልክተናል። መልእክቶች ደግሞ እንሰማለን። አሁን የዕለቱን ፕሮግራማችንን ስፖንሰር ያደረጉልን የተለያዩ አጋር ድርጅቶች አሉ። የኢትዮጵያ መድን ድርጅት፣ ዳሽን ባንክ፣ አያት ሪል ስቴት፣ ማይንቴክስ ኤክስፖና ስካይ ሳሙና የሸገር ስፖርት ፕሮግራም የዕለቱ የክብር አጋሮቻችን ናቸው። መልእክቶቻቸውን ከሰማን በኋላ ተመልሰን በሌሎች ጉዳዮች እናገኛችኋለን። አብራችሁን ቆዩ።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.